ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወአላ አሊሂ ወሰሕቢሂ አጅመዒን። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና አላሁመ ዚድና ዒልመን። ወያ ቀውሚ ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። ያው ዛሬ ምናልባትን ይዤላችሁ የመጣሁት ኢንሻአላህ በተከታታይ መካሽፈል ቁሉብ የልብ መክፈቻ የሆኑትን ዋና ሚስጥሮችን እናያለን። ያው ከርዕሱ ጋር በተያያዘ መካሽፈል ቁሉብ አስፈላጊነቱ ልብ መከፈት አለበት። ልብ ልናውቀው የሚገባው አይን አለው። አላህ ስብሓነሁ ወተዓላ አይን እንዳለው ሲናገር ኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለዚ ፊ ሱዱር። እቺ አይን ብለን የምንላት አይን ሳይሆን የምትዘጋው የልብ አይን ይዘጋል። ይህ ማለት ምንድን ነው የሚያመላክተን? አይን አለው ማለት ነው። ልብ የምናይበት እይታ አለው። ስለዚህ ይህ ልብ ደግሞ ከተዘጋ በጣም አስቸጋሪ ነው። አላህ ይጠብቀንና ይህ ልብ መዘጋት የለበትም፣ መከፈት አለበት። ለኸይር ነገር ክፍት መሆን አለበት፣ ለሸር ነገር ሁሉ መዘጋት አለበት። ታዲያ ይህ ልብ አላህ ስብሓነሁ ወተዓላ ዘንድ ከባድ የሆነ ቦታ ነው ያለው። ሞተር ነው፣ የሰውነታችን በአጠቃላይ ሞተር ነውና ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ባስተማሩት መሰረት ይህ ልብ ብሎ ማለት ልክ እንደ አንድ አካል ነው። ኢዛ ሰላሐት ሰላሐ አልጀሰዱ ኩሉህ ወኢዛ ፈሰደ ፈሰደ አልጀሰዱ ኩሉህ አላ ወሂየ አልቀልብ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። አጠቃላይ አካሉ ሊስተካከል የሚችለው እቺ ልብ ስትስተካከል ነው። እቺ ልብ አይን በደንብ አርጋ ማየት ስትጀምር አካላችን በአጠቃላይ ብርሃንን ያገኛል። ምክንያቱም ልባችን ናች አይነችና። ስንትና ስንት እስቲ በየቦታው በየአካባቢያችን ዓለም ላይ ስንትና ስንት አይነ ስውሮች አሉ። ግን አይናቸው ስውር ካልሆኑ ወይም ደግሞ ማየት ከተሳናቸው የበለጡ ነገሮችን የሚሰሩና ነገሮችን የሚያደርጉ በቃላቸውም ጭምር የመያዙ ነገር ያላቸው ስንትና ስንት ሰዎች አሉ። ይህ ምስጢሩ ቀላል ነገር አይደለም። የልባቸው አይን ተከፍቶ ነው። የላይ የምናየው አይን ተዘግቶ የውስጡ ልብ ተከፍቶ ነውና፣ ስለዚህ ነገ የውመል ቂያማ ደግሞ አላህ ዘንድ እቺን ልብ ሰላም ሆና እንድትቀርብ መንገዶች ያስፈልጉታል። ሰላማዊ የሆነ ቀልብ ለማግኘት አላህ ስብሓነሁ ወተዓላ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም ነው ያለው። አላህ ስብሓነሁ ወተዓላ ሰላማዊ ልብ ይዞ ያልመጣ በስተቀር ከአላህ ዘንድ ምንም አይነት የሆነ ገንዘብም ይሁን ልጅም ሀብትም ምንም ነገር ስለማይጠቅም ከምንም በላይ ይችን ልብ ብርሃኗን ለማግኘት ከምንም በላይ መጠቀም ካለብን መንገዶቹ አንደኛው በአምልኳችን እንዲሁም ደግሞ በምናደርገው ኸይር ስራ ሁሉ ሁለትን ነገርን ይዘን መሄድ አለብን። አላህን መፍራትና እንዲሁም ደግሞ ከራህመቱ ክጃሎት። አላህን ስብሓነሁ ወተዓላ ምኑን ነው የምንፈራው? ቅጣቱን፣ አያያዙን፣ እንዲሁም ደግሞ በወንጀላችን የተነሳ አላህ ሊቀጣን እንደሚችል መፍራት። ይሄ አንደኛው ሲሆን ሌላኛው ደግሞ ተያይዞ አንድ ላይ መሄድ ስላለባቸው ነው የአላህ ስብሓነሁ ወተዓላን ራህመቱን መከጀል ነው። ከአላህ ስብሓነሁ ወተዓላ ራህመቱ ስፋት አንጻር ከአላህ ስብሓነሁ ወተዓላ ራህመት ተስፋ ልንቆርጥ አይገባም። አላህ ስብሓነሁ ወተዓላ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ስብሓነሁ ወተዓላ እዝነት ተስፋ አትቁረጡ። ወመን የቅነጡ ይላል በሌላ ቦታ ደግሞ ወመን የቅነጡ ከአላህ ስብሓነሁ ወተዓላ ራህመት ተስፋ የሚቆርጠው ኢላ ዳሉን የጠመሙ ሰዎች ካልሆኑ በስተቀር። አላህ ስብሓነሁ ወተዓላ ከጥመት አላህ ይጠብቀንና ስለዚህ ሰላታችን፣ ዱዓችን፣ ቂራአታችን፣ ማንኛውም ኸይር ስራ አላህና መልእክተኛው ያዘዙት፣ አላህና መልእክተኛው የሚወዱት፣ አላህና መልእክተኛው እንድንተገብረው ያዘዙን ተግባሮች በአጠቃላይ እነዚህ ሁለት ነገሮችን 50% 50% ይዘን ስንሄድ ውጤታማ እንሆናለን። ይህ ነገር በጣም ወሳኝነት አለው። ለጥሩ ስራ ወሳኝነት ካለው ነገር አንደኛ ነገር መፍራት ያለብን ለምንድን ነው ከተባለ ያንን ጥሩ ስራ ሰርተነው ሊሆን ይችላል። በአግባቡ እኛ እንደምናስረው ተግብረነው ሊሆን ይችላል። ግን አላህ ዘንድ ተቀባይነት ከሌለውስ መፍራት የለብንም እንዴ? ልክ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ጥሩን ስራ አግርቶልን ሰርተነው ሊሆን ይችላል። አላህ ስብሓነሁ ወተዓላ ይህንን ስራዬን በመስራቴ ወደ አንተ በመቃረቤ በእዝነትህ ራሕመትህን እከጅላለሁ፣ ክጃሉትህን እከጅላለሁኝ ብለን ልናስብ ይገባል። ስለዚህ አንድ ሰው ጥሩ ስራ ሳይኖረው ወንጀል እየሰራ የተለያዩ ሐራም ነገሮችን ሳይጠበቅ፣ አላህ ያዘዘውን ነገር ሳይተገብር ጀነትን የሚከጅል ካለ የሞኞች ሞኝ ማለት ይህ ነው ይላሉ። የሞኞች ሞኝ ብሎ ማለት ይህ ነው። ምክንያቱም አላህ ወደ አላህ ራህመት የሚያቃርበውን ነገር ሳያዘጋጅ፣ ምንም አይነት ነገር ሳይኖረው እሱ ያንን ጀነት አገኛለሁ ብሎ ማለት በጣም ከባድ ነገር ነው። ምክንያቱም ጀነት ብሎ ማለት በጣም ውድ የሆነች ንብረት ስለሆነች ነው። ስለዚህ አላህ ስብሓነሁ ወተዓላ ከዚህ ጋር በተያያዘ የሙእሚኖች ባህሪ ነው የአላህን ስብሓነሁ ወተዓላ ራህመቱን መከጀል፣ ከቅጣቱ መፍራት የአማኞች ባህሪ ነው። አላህ ስብሓነሁ ወተዓላ ኢነ ለዚነ ሁም ሚን ኸሽየቲ ረቢሂም ሙሽፊቁን፣ የአላህን ስብሓነሁ ወተዓላ ከመፍራታቸው የተነሳ በጣም የጓጉ ናቸው፣ የሚናፍቁ ናቸው ሲል የአላህን ስብሓነሁ ወተዓላ ክጃሎቱን ይናፍቃሉ፣ እንዲሁም ደግሞ ይፈራሉ። ከመፍራት ጋር ክጃሎት አላቸው። ስለዚህ ከዚህ አያ ጋር ተያይዞ አይሻ ረዲየላሁ አንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ምን ብላ ትጠይቃቸዋለች? አሁሙ ለዚነ የሽረቡነ አልኸምረ ወየዝኑነ ወየስሪቁን አለች። እነዚህ ሰዎች የተባሉት አላህን ስብሓነሁ ወተዓላ ከመከጀል ጋር ይፈራሉ የተባሉት ሰዎች ዝሙትን የሚሰሩ፣ የሚሰርቁ ወይስ ሐራም ነገርን በአጠቃላይ የሚሰሩ ናቸው ወይስ እነማን ናቸው ብላ ስትጠየቅ ነቢዩ ሰለላሁ ዐለይሂ ወሰለም ያ ቢንቱ ስዲቃ፣ አንቺ የስዲቅ ልጅ ሆይ ይህ እኮ አይደለም፣ ወላኪነሁም ለዚ እነሱ ብሎ ማለት በጣም የሚያጅባቸው ነገር ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ከምንም በላይ ይህንን ነገር እንዳንዘነጋው። ወንጀልን የሰራ ሰው አይደለም የአላህን ራህመት እየፈራ የአላህን ስብሓነ ወተዓላ ቅጣትን የአላህን ስብሓነ ወተዓላ ራህመትን እየከጀለ የሚኖረው ወንጀል የሚሰራው ሳይሆን ምን አይነት ሰው ነው? አለዚነ እነዛ ናቸው የሱሙን ይጾማሉ፣ ወዩሰሉን ሰላትን በአግባቡ ይሰግዳሉ፣ ወየተሰደቁን እንዲሁም ደግሞ ሰደቃ ምጽዋትን ለአላህ ስብሓነ ወተዓላ ያላዘዛቸው ነገር ሁሉ ይሰጣሉ፣ ወየኻፉን አላህን ስብሓነ ወተዓላ ግን ይፈራሉ። ምን ምንድን ነው የሚፈሩት? ላ የተቀበሉ ሚንሁም አይቀበለንም ብለው ይፈራሉ። ምክንያቱም ሰው ልጅ ነንና ልንሳሳት እንችላለን፣ ሰው ልጅ ነንና ምን ልንል እንችላለን ብሎ ያስባሉ። የአላህን ስብሓነ ወተዓላን ሐቁን ላንወጣ እንችላለን ብሎ ስለሚያስቡ ኡላኢከ እነዚህማ ዩሳሪዑን በጣም የሚሯሯጡ ናቸውና ባህሪያቸው ይህ ነው። አላህን የሚፈራ የአላህን ራህመት የሚከጅል ሰው ምንጊዜም የአላህ ስብሓነ ወተዓላ ኸይር ስራ ቢሰራ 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 ለይል ቢቆም ቁርአን ቢቀራ የፈለገ ያህል እንኳን ከሰዎች ሁሉ የበላይ ኢባዳ እንኳን ቢያደርግ አላህን ስብሓነ ወተዓላ ራህመቱን ይከጅላል። በተቃራኒው ደግሞ አላህ አይቀበለኝም የሚል ስጋት ደግሞ ውስጡ ላይ ይኖራል። ስለዚህ ከዚህ ጋር በተያያዘ እስቲ የተወሰኑ ምሳሌዎችን ላንሳላችሁ። ሰሓባ ለእኛ ምሳሌዎች ናቸው። በተለይ ነቢዩ ሰለላሁ ዐለይሂ ወሰለም ከሳቸው የበለጠ ምሳሌ ልናመጣ የምንችለው ማንም አካል የለም። አላህ ስብሓነሁ ወተዓላን እሳቸው ነቢይ አድርጎ ከላካቸው ጊዜ ጀምሮ የነበሩበት ሐለት ብናያቸው ለይል ይቆሙ ነበረ፣ ሐታ ተተፈጠረ ቀደማ ተረከሳቸው እስኪሰነጠቅ ድረስ። ይህ ማዕና ምንድን ነው ብትሉ የአላህን ስብሓነሁ ወተዓላ ራህመትን ከመከጀልና የአላህን ስብሓነሁ ወተዓላ ቅጣትን ከመፍራት የተነሳ ነው እንጂ እሳቸውማ አላህ ስብሓነሁ ወተዓላ ምን ብሏቸዋል? ቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ብሏቸው እያለ ግን እንዲህ ያደርጉ ነበረ። ወንድሞቼ እህቶቼ፣ ይህንን ስናነሳ ወላሂ ከዚህ በፊት ብዙ ሰምተን ሊሆን ይችላል። ስለዚህ ጉዳይ ላይ ብዙ ተናግረን ሊሆን ይችላል። ብዙ ሙሐደራዎችን አይተን ሊሆን ይችላል። ብዙ ቂርአቶችን ቀርተን ሊሆን ይችላል። ምናልባት ግን ልብ ብለነው አላወቅንም ይሆናል። ካሁን በኋላ ይህንን ነገር ልብ ልንለው ይገባል። ሰሃቦች ምን አይነት ባህሪ ነበራቸው? እስቲ አቡበክር ሲዲቅን እዩት። ስራ ይሰራ ነበር፣ በጣም ይሰራ ነበረ። ከመስራቱ የተነሳ በኸይር ነገር የሚቀድመው አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ ነው ግን ተብሎ ግን እሱ ከኸይር ስራ አይቋጠርም ነበረ። ከምንም በላይ ይህንን ምሳሌ ልናደርግ የምንችለው ባሮችን ነፃ ያወጣ ነበር። የተለያየ ኸይር ስራ የተባለ ነገር በአጠቃላይ እሱ የሚሰራቸው ማይሰራቸው ነገር የለም። ዑመር አንድ ጊዜ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ለፊ ሰቢልላህ ሰደቃ አምጡ ብሎ ሲናገሩ አቡበክር የቤቱ ያለውን ነገር በአጠቃላይ ይዞ መጣና አላህና መልእክተኛ ትቻለሁ ብሎ ያሉበት ራሱ በቂ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ስለሱ ብዙ ተናግረዋል። አላ ኩሊ ያህል ግን ያ ከመሆኑም ጋር ግን ቁርአንን ሲቀሩ ያለቅሱ ነበረ። ያ አልቅሻቸው ምን ነበረ ቢባል የአላህን ስብሓነ ወተዓላ ክጃሎት፣ የአላህን ስብሓነ ወተዓላ ቅጣቱን ከመፍራት ነው። ዑመርን ደግሞ ማየት እንችላለን። ልክ እንደዚሁም ወቃፈን ፊ ኪታቢላህ፣ በአላህ ስብሓነ ወተዓላ ኪታብ ላይ ቁርአን ከተነበበበት ከምንም በላይ ይቆም ነበረ። አንድ ጊዜ ሱረቱ ጡርን እየቀሩ እየቀሩ والطور وكتاب مسطور في رق منشور እያሉ እየቀሩ መጨረሻ ላይ إن عذاب ربك لواقع የሚለው ቦታ ላይ ሲደርሱ ዑመር ምናሉ? አለቀሱ። በጣም አለቀሱ። إن عذاب ربك፣ የጌታህ ቅጣት እኮ لواقع ይመጣል፣ አንተን ይደርሰሃል የሚለውን ሲሰሙ ዑመር ይህንን ሲያነቡ በልቅሻ አለቀሱ። እስከ መቼ ድረስ አለቀሱ? እስኪታመሙ ድረስ አለቀሱ። ይህ ነው የሳሊሖች ተግባር፣ ይህ ነው የሙእሚኖች ተግባር። ከምንም በላይ አላህን ስንገዛው ከራሕመቱ ልንከጅል እንዲሁም ደግሞ ከቅጣቱ ልንፈራ ይገባል። ከምንም በላይ ዑስማንን እናውቃቸዋለን። የቀብር ቅጣት ሲነሳ በጣም ያለቅሱ ነበረ። ምን ይሁኝ ነው ያ ለይተኒ ምንኛ ለጀነት እኔ ምን አዘጋጅቼ ነው የሚል ውስጣቸው ላይ ከምንም በላይ ቁጭት የነበራቸው ናቸው። ስለዚህ ይህንን በምናይበት ሰዓት ትልቁ ነገር የምንማረው ነገር አላህን ስብሓነ ወተዓላ ራሕመቱን መከጀል እንዲሁም ደግሞ ከቅጣቱ መፍራት ትልቁ ዋና መሰረታዊ የሆነ ነገር ነው። ስለዚህ እንዴት ነው የሚሆነው ካልን አላህን ስንፈራው ስራን እየሰራን ነው። በስራ ጠንካራ ሆነን ኢኽላሳችንን በኢኽላስ ስራችንን እንትን እያልን እያሳመርን፣ ግን ፍራቻችን ምን መሆን አለበት? አላህ አይቀበለኝም ይሁን ምን ይሁን ምናልባት ምን ይሁን። በሌላ በኩል ደግሞ ክጃሎቱ ደግሞ የተባለው ነገር ደግሞ አላህ ስብሓነ ወተዓላ በራሕመቱ ካላከበበኝ በስተቀር የፈለገ ያህል ስራ ብሰራ ምንም አይነት ነገር ላገኝ አልችልም። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጋር በተያያዘ ብዙ አይነት አህዋሎችን ተናግረዋል አይደል እንዴ? ሁላችንም የምናውቀው ነው። ግን እስቲ በደንብ አድርገን እናስተንትን። አላህ ስብሓነ ወተዓላ ማንኛውንም ሰው ጀነት አያስገባም በራሕመቱ ካልሆነ በስተቀር፣ የአላህ እዝነት ካልታከለበት ምንም አይነት ነገር ስለሌለው ነው። ስለዚህ አላህን ስብሓነ ወተዓላ ከምንም በላይ ስንገዛው ጀነትንም እንኳን አናገኝም የአላህ ራሕመት ካልሆነበት በስተቀር። የፈለገ ያህል ስራ ተራራ የሚያክልም ስራ እንስራ፣ አላህ ካልተቀበለን ዋጋ የለውም። ስለዚህ አላህ እንዲቀበለን አላህ ስብሓነ ወተዓላ ደግሞ ከራህመቱ አካቦ ደግሞ ስራችንን ደግሞ ተቀባይነት እንዲኖረው ከአላህ ራሕመት እየከጀልን ከቅጣቱ እየፈራን ስራችንን ልንተገበር ይገባል። አላህ የስራ ሰው ያድርገን። በሰማነው የምንጠቀም አላህ ያድርገን። ሀዛ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ፣ አስተያየት እየሰጣችሁ።